ማስታወቂያ ለአማራና ለቤኒሻንጉል ጉሙዝ ክልሎች ህዝበ ሙስሊም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ የአማራና ቤኒሻንጉል ጉሙዝ ክልሎችን የመጅሊስ ምርጫ ምዝገባ በተለያዩ ምክንያቶች ዘግይቶ በመጀመሩ ከሐምሌ 17 2017 እስከ ሐምሌ 25 2017 ድረስ እንዲቀጥል መወሰኑ ይታወቃል። ይሁን እንጂ የፌዴራል ምርጫ አስፈጻሚ ቦርድ ከታች በቀረቡት ነባራዊ ምክንያቶች የአማራንና የቤኒሻንጉል ጉሙዝ ክልሎችን የመጅሊስ ምርጫ ምዝገባ ሂደትን ከቅዳሜ ሐምሌ 26 2017 እስከ ረቡዕ ሐምሌ 30 2017 ድረስ ለተጨማሪ ጊዜ እንዲቀጥል ወስኗል። አንደኛ፣ የአማራ ክልል የቆዳ ስፋትና የዲኑ ማዕከላት የሆኑ ሀሪማዎች ቁጥር ብዛትን ከግምት ውስጥ በማስገባት፣ ሁለተኛ፣ የምርጫ ቁሳቁስ ስርጭት በጊዜ ባለመዳረሱ፣ ሶስተኛ፣ ወቅቱ የክረምት ጊዜ በመሆኑ በሁለቱም ክልሎች በተለያዩ አካባቢዎች ላይ ምዝገባ ለማከናወን አለመቻላቸውን የክልሎቹ ምርጫ አስፈጻሚዎች ለፌዴራሉ የምርጫ አስፈጻሚ ቦርድ ተጨማሪ የምዝገባ ቀን እንዲጨመር በመጠየቃቸው ምክንያት ቦርዱ የቀረቡትን ጉዳዮች ከግንዛቤ በማስገባት የምዝገባ ሂደቱን በማስቀጠል ተመዝጋቢዎች ከዛሬ ቅዳሜ ሐምሌ 26 2017 ጠዋት 12 ሰዓት ጀምሮ እስከ ረቡዕ ሐምሌ 30 2017 ምሽት 12 ሰዓት ድረስ በየመስጂዶቻቸው በመገኘት በምዝገባ ሂደቱ ላይ እንዲሳተፉ በድጋሚ ጥሪ እናቀርባለን። በምዝገባው ላይ ኢትዮጵያዊና ከ18 ዓመት በላይ የሆነ ሙስሊም የአካባቢው ነዋሪ መሆኑን የሚያሳይ መታወቂያ ወይም የመንጃ ፈቃድ ካርድ በመያዝ መሳተፍ ይችላል። በዚህ መሰረት የክልሎቹ የምርጫ አስፈጻሚዎች ሂደቱን እንድታስፈጽሙ እናሳስባለን። ምርጫ ለጽኑ ተቋም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ፣ ሐምሌ 25 2017፣ አዲስ አበባ፣ ኢትዮጵያ።
ነቅተን ልንወጣ እድል ልንወስን የትውልድ ዕጣ የተቋም ሂደት ጉዞ እርምጃችን ይረጋገጣል ሰምሮ ምርጫችን።